السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. سورة الكافرون. قال الله تعالى: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل يا أيها الكافرون، لا أعبد ما ولا أنتم عابدون ما أعبد، ولا أنا عابد ما عبدتم، ولا أنتم عابدون ما أعبد، لكم دينكم ولي دين። ሱረቱል ካፊሩን ትባላለች። የወረደችበት ሰበብ አላት። የወረደችበት ሰበብ አላት። ሰበብ النزول ምን ማለት ነው ብለናል። ሰበብ النزول ማለት የወረደበት ምክንያትና ሰበቡ አይደል? ሱረቱል ካፊሩን የወረደችበት ሰበብ ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ሐቅ የመካ ሙሽሪኮች መመከት አቃታቸው። ከዛ ወደ ሁለተኛ ደረጃ መጡ። ምን ሲሉ? ነቢዩ ሰለላሁ ዐለይሂ ወሰለምን ሊደራደሯቸው ሞከሩ። ምን ብለው? እባክህን አንተ አንድ ዓመት የእኛን አማልክት ተገዛ፣ እኛ ደግሞ አንድ ዓመት ያንተን አምላክ እንገዛልሃለን አሉ። ይኸው ቃላቸውን ራሱ፣ አንተ አንድ ዓመት የእኛን ምኖች ተገዛ፣ አማልክቶች ከአንድ በላይ ናቸው። ልብ በሉ፣ ከአንድ በላይ እንደሚያመልኩ አወቁ። እኛ ደግሞ በተራችን አንድ ዓመት ያንተን አምላክ እንገዛልሃለን አሉት። ማን? ወኢላሁኩም ኢላሁን ዋሂድ፣ አምላካችሁ አንድ የሆነው ብቸኛው አላህ ነው የሚለውም ማለት ነው። ከዛ ምን አሏቸው ሙሽሪኮቹ? አንተ ይዘህ የመጣኸው ኸይር ከሆነ እኛ ያንተን አምላክ በመገዛታችን ከዛ መልካም ድርሻ እናገኛለን። እኛ ይዘን የመጣነው ደግሞ መልካም ከሆነ የእኛን አማልክት በመገዛትህ ምን ታገኛለህ አሉት ለነቢዩ ሰለላሁ ዐለይሂ ወሰለም። አንተም ድርሻህን ታገኛለህ እና አብረን ምን እናደርግሃለን? ከስልጣናችን እናካፍልሃለን። ምንሰራውን ሁሉ አብረህን ትሰራለህ እንጂ አንተ ላይ ጫና አናሳድርብህም አሉ። ለምን ጫና እያሳደሩ እንደሆነ እነሱም ስለገባቸው መጀመሪያ ጉልበት ሊጠቀሙ ሞከሩ፣ ማዕቀብ ሊያመጡ ሞከሩ። ይሄን ሁሉ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም አልሸነፍ አሏቸው። ይሄ የመጀመሪያ ምናቸው ብቻ አይደለም፣ የመጀመሪያ መደራደሪያቸው አይደለም። ከዛ በፊት ምን ብለዋቸዋል? ሴት ከሆነ የምትፈልገው ከኛ ውስጥ ምርጥ የምትባለዋን ሴት እንምረጥና እሷን እንዳርህ አሏቸው። እሳቸው ለዚህ ነው እንደ የመጡት? አይደለም። ገንዘብ ከፈለክ እኛ ዘንድ ያለውን ሁሉ ገንዘብ እንሰብስብና ላንተ እንስጥህና አንተ ከኛ በላይ ሀብታም ሁን አሏቸው። ስልጣን ከፈለክ ደግሞ የበላያችን አድርገን እንሹምህ፣ እቺን ቃል ብቻ ተዋት። የቷን? ላኢላሃ ኢለላህ። ራሳቸው ምን ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ያ ቀውሚ ቁሉ ላኢላሃ ኢለላህ ቱፍሊሑ፣ ህዝቦቼ ሆይ ከአላህ በስተቀር በሐቅ የሚመለክ አምላክ የለም በሉ ነፃ ትወጣላችሁ አሏቸው። እነሱ ምን አሉ? አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ አሉ። አጀዐለ አልአሊሀተ፣ ይህ ሙሐመድ አደረገን አማልክቶቻችንን ኢላሃን ዋሂዳ አንድ አምላክ ይሁኑ ይላልን አሉ። ኢነ ሃዛ ይህ እኮ ለሸይኡን ጉዳይ ነው፣ ዑጃብ የሚገርም ጉዳይ ነው አሉ። የሚገርመው የትኛው ነበር? አንድ አምላክ እያለ አንድ አምላክን ትቶ ብዙ አማልክት ማምለክ አይደል? ብዙ ፍጡራንን ማምለክ፣ ፈጣሪ በብቸኝነት ሊመለክ ሲገባው። አሁንም እዚህ ጋር ሁለተኛ መደራደሪያቸውን ይዘው መጡ። ምን ሲሉ? ናስቲ ያሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። እነሱ አምስት ሆነው መጡ፣ እሳቸው ብቻቸው። ሐቅን ከያዝክ ብቻህንም ብትሆን በቂ ነው። ከዛ ጥያቄያቸውን አቀረቡ። አንድ ዓመት ያንተን አምላክ እንገዛ። ማንን? አላህን። አንድ ዓመት የእኛን አማልክቶች ተገዛ። እነማንን? እነ ላትን፣ እነ ዑዛን፣ እነ ሁበልን የመሳሰሉትን። ከዛስ እቺን ካደረክ እኛ ምን እናደርግልሃለን አሏቸው። ስልጣናችን ውስጥ ሁለመናችን ውስጥ እናሳትፈሃለን፣ አንገፋህም፣ አናገልህም አሏቸው። የእሳቸው መልስ እሺ ይመቻችሁ አሏቸው። በፍጹም አሉ። ዝም አሉ። አላህ ይሄንን አወረደ። ምን ሲል? ቁል በላቸው አንተ መልእክተኛዬ ሆይ፣ ቁል በላቸው አንተ መልእክተኛዬ ሆይ። ለነማን? ለነዚህ አጋሪያን፣ ለነዚህ ከሃዲያን፣ ለነዚህ ካፊሮች በላቸው። ነቢዩ ሰለላሁ ዐለይሂ ወሰለም መልስ አይደል ሲጠብቁ የነበረው? ከማን? ከአላህ እስኪመጣላቸው ድረስ አይደለ? መልስ መጣላቸው። ያንን መልስ ቀጥታ ለማን ሊያነቡ ነው? እነዚህ ና ተደራደረን ያሏቸውን አጋሪያን ከአላህ በኩል የመጣላቸው መልስ ሊነግሯቸው ነው። ቁል በላቸው አንተ መልእክተኛችን ሆይ፣ ያ አዩሀል ካፊሩን፣ እናንተ በአላህና በመጨረሻው ቀን እኔ ይዤ በመጣሁት መልእክት የካዳችሁ ከሃዲያን በጠቅላላ። ካፊር ማለት ምን ማለት ነው? ከሃዲ ማለት ነው አይደል? أيها الكافرون ማለት እናንተ ከሃዲያን ሆይ ማለት ነው። ስለዚህ ሲያያዝ ምን ይሆናል? قل يا أيها الكافرون፣ قل በላቸው አንተ መልእክተኛችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሆይ፣ ለነማን? ለአጋሪዎች፣ ለሙሽሪኮች፣ يا أيها الكافرون እናንተ ከሃዲዎች ሆይ፣ ከሃዲዎች ናችሁ፣ ይዛችሁትም የመጣችሁት የክህደት መደራደሪያ እንጂ የሐቅ መደራደሪያ አይደለም። قل በላቸው፣ يا أيها الكافرون እናንተ ከሃዲዎች ሆይ፣ ምን በላቸው? لا أعبد። لا ማለት ምን ማለት ናት? አፍራሽ ናት አይደል? በፍጹም አይደለ? لا أعبد እኔ እኮ አላህ ነቢይ አድርጎ የላከኝ ነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም እኔን የተከተሉኝ አማኞች እኮ لا أعبد አያመልኩም በፍጹም፣ አናመልክም በፍጹም፣ አላመልክም በፍጹም። ምንን? ما تعبدون እናንተ የምታመልኳቸው እነ ላትን፣ እነ ኡዛን፣ እነ መላኢካዎችን፣ እነ ነቢያትን በፍጹም አላመልክም። لا أعبد እኔ እኮ አላመልክም። ما تعبدون እናንተ የምታመልኳቸው፣ ከአላህ ውጭ ያሉ የሚያመልኳቸው ብዙ ናቸው አይደሉም? እናንተ የምታመልኳቸውን እኮ እኔ አላመልክም በፍጹም። እኔ የማመልከው ማንን ነው? አንድ አምላክን አላህን ነው። እደግምላችኋለሁ ደግሞ ከላይ ጀምሮ አሁን ሁለቱን ላይ ያይዝላችሁ። ቁል ምን ስላሉ ነው ብለናል? ምን ስላሉ ነው? ምን ስላሉ ነው ይሄ መልስ የመጣው? ባረከላሁ ፊክ። እኛ የምናመልከውን ለአንድ ዓመት አምልክ፣ አንተ የምታመልከውንም ለአንድ ዓመት እናመልክልሃለን የሚባል ጥያቄ ሙሽሪኮች ይዘው ሲመጡ፣ ቁረይሾች ማለት ነው፣ የነቢዩ ጠላቶች ይሄን ይዘው ሲመጡ አላህ ምን አላቸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም? እነሱ ይሄን መደራደሪያ ይዘውልህ ቢመጡም አንተ ደግሞ ይሄን መልስ ስጣቸው። ቁል በላቸው፣ ያ አዩሀል ካፊሩን እናንተ ከሃዲዎች ሆይ። በምን የካዱ? በአላህ የካዱ፣ ሞቶ በመቀስቀስ የካዱ፣ በነቢዩ ሰለላሁ ዐለይሂ ወሰለም መልእክት የካዱ፣ ምን በላቸው ተባሉ ነቢዩ ሰለላሁ ዐለይሂ ወሰለም ለእነዚህ ከሃዲዎች? ላ በፍጹም፣ አዕቡዱ አላመልክም፣ ላ በፍጹም፣ አዕቡዱ አላመልክም እኮ እኔ። ማንን ነው ነቢዩ ሰለላሁ ዐለይሂ ወሰለም ማያመልኩት? ማ ተዕቡዱን እናንተ አጋሪያን የምታመልኳቸው እነሱን አላመልክም፣ እነሱን አልገዛም። ማንን ነው የምገዛው? አንድ አላሁ ስብሓነሁ ወተዓላን ብቻ ነው። ጥሩ። ስለዚህ ላ አዕቡዱ አሁን እኮ ምን አላደርግም፣ አልገዛም፣ አላመልክም። ማ ተዕቡዱን እናንተ የምታመልኳቸው። እዚህ ድረስ ግልጽ ነው። ጥሩ። ወላ አንቱም፣ ወላ አንቱም፣ አንቱም ማለት ምን ማለት ነው? እናንተ ማለት ነው። ወላ አንቱም እናንተም እኮ አይደላችሁም፣ ዓቢዱን አምላኪዎች እኮ አይደላችሁም፣ እያመለካችሁ እኮ አይደለም። ማ አዕቡድ እኔም ማመልከውን ብቸኛ አንድ አላህ ጌታ እኮ እየተገዛችሁት እኮ አይደለም። በአንዳንድ ወሬዎቻችሁ መካከል ወላሂ ብላችሁ ብትምሉም አላህን የፈጠረን ብትሉም እኮ አምልኮን ግን ለሱ ብቻ እየሰጣችሁት አይደለምና ወላ አንቱም እናንተም እኮ፣ ወላ አንቱም እናንተም እኮ ዓቢዱን አምላኪዎች እኮ አይደላችሁም። ማ አዕቡድ እኔ የምገዛውን አንድ አምላክ አላህ እኮ እምታመልኩ አይደላችሁም፣ እያመለካችሁት አይደለም። አላህን በብቸኝነት ማምለክ ብቻ ሲኖር ነው አይደለም አላህን አመለክ ነው የሚባለው አይደለም? አዎ። ምክንያቱም ሙሽሪኮች ምን ይሉ ነበረ? የፈጠረን አላህ ነው፣ ሰማይና ምድርን የፈጠረው አላህ ነው ይላሉ። አምልኮ ላይ ሲመጣ ምን ይላሉ? ሁበል፣ ላት፣ ኡዛ ድረሱልን እያሉ ከአላህ ውጭ ያሉ ጣዖቶችን ይጠሩ ነበር። ግልጽ ነው አይደለ? ስለዚህ ይኸው ወላ አንቱም እናንተም እኮ አይደላችሁም በላቸው አንተ ነብዬ ሆይ፣ ዓቢዱን የምታመልኩ የምትገዙ፣ ማ አዕቡድ እኔ የምገዛውን አላህ እኮ የምትገዙ የምታመልኩ አይደላችሁም። ወላ አነ እኔም እኮ አይደለሁም። ወላ አነ እኔም እኮ አይደለሁም። ማን ነው ይሄንን በል የተባሉት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወላ አነ እኔም እኮ አይደለሁም፣ ለወደፊትም ቢሆን ምን አይደለሁም፣ ዓቢዱን አምላኪ እኮ አይደለሁም፣ አምላኪ እኮ አይደለሁም። ማ ዐበድቱም እናንተ የምታመልኳቸውን እነ ላትና እነ ዑዛን እነ ጅብሪልን እነ ሚካኢልን እነ ዒሳን እነ መርየምን ከአላህ ውጭ የሚመለኩትን እኮ ለወደፊትም አላመልክም። ምክንያቱም አምልኮ ማለት አንድ ጊዜ የምትገባበት ነው አይደለ? የሚቀያየር አይደለም አይደል? ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። ቁል በል ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ሕይወቴ፣ ወመማቲ ሞቴ፣ ሊላህ ለአላህ ነው፣ ረቢል ዓለሚን ለዓለማቱ ጌታ፣ ላ ሸሪከ ለሁ ለሱ ለአላህ እኮ ምንም አይነት ተጋሪ የለውም። ስለዚህ ዛሬም ነገም ማንን ብቻ ነው ማመልከው? አንድ አላህን ብቻ ነው ማመልከው። እናንተ አጋሪያን ደግሞ ባላችሁበት ማጋራት ላይ ዛሬም አላህን እያመለካችሁት አይደለም፣ ነገም ከዚህ ሽርካችሁ እስካልተላቀቃችሁ ድረስ እኮ አላህን እያመለካችሁት አይደለም። ስለዚህ ወላ አነ እኔም እኮ አይደለሁም ዓቢዱን እማመልክ ማ ዐበድቱም እናንተ እያመለካችሁ ያላችሁትን እኮ ለወደፊትም እማመልክ አይደለሁም። ወላ አንቱም፣ ወላ አንቱም እናንተም እኮ አይደላችሁም ዓቢዱን ምታመልኩ እምትገዙ ማ አዕቡድ እኔ የምገዛውን ጌታ እኮ ለወደፊትም እኮ እምታመልኩት አይደላችሁም። ለምን? ከሽርካችሁ እስካልተላቀቃችሁ ድረስ። ከሽርካችሁ ከተላቀቃችሁስ ከዛሬ ጀምሮ የእሱ አምላኪ ትሆናላችሁ። ግልጽ ነው። እደግመዋለሁ ደግሞ አንድ ጊዜ ከላይ ጀምሮ። ዓቢድ አምላኪ፣ ወላ አንቱም እናንተ እኮ አይደላችሁም ዓቢዱን ምታመልኩ ማ አዕቡድ እኔ የማመልከውን አላህ እኮ የምታመልኩ አይደላችሁም ለወደፊትም። ለኩም ለእናንተ እኮ አላችሁ የራሳችሁ፣ ለኩም ለእናንተ እኮ አላችሁ የራሳችሁ፣ ዲኑኩም ሃይማኖት አላችሁ። ለድርድር አታምጡት እኔ ጋ። ወልየ፣ ወልየ ለእኔም እኮ ዲኒ ሃይማኖቴ አለኝ። የእኔ ሃይማኖት ከእናንተ ጋር አይደባለቅም፣ የእናንተም እምነት ከእኔ ጋር አይደባለቅም። ኢስላምና ኩፍር አብሮ ሊሄድ ይችላል? አይችልም አይደል? ስለዚህ አሁን ከላይ ጀምሮ አንዴ እንከልሰዋል። ምን አልኩኝ? መጀመሪያ የወረደበት ሰበብ አለው አልን አይደለ? ሰበቡ ምንድን ነው? አምስት የሚሆኑ የመካ አጋሪያን ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው አንድ ዓመት ያንተን አምላክ እናምልክ፣ አንድ ዓመት እኛም የምናመልካቸውን አማልክቶች አምልክ አሏቸው። ከዛ ይሄንን ካደረክ ጫናችንን እንቀንስልሃለን፣ ጫና እናሳድርብህም፣ እኛ ስልጣንና ሌሎች ሌሎች ክፍላችን ውስጥ እናስገባሃለን አሏቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄ ነገር አልሸነገላቸውም። ከአላህ በኩል ምን መጣላቸው? መለኮታዊ ራእይ መጣላቸው። ምን የሚል? ቁል በላቸው አንተ መልእክተኛዬ ሆይ ይሄን ድርድር ይዘውልህ ለመጡት ከሃዲያን ያ አዩሀል ካፊሩን እናንተ ከሃዲዎች ሆይ በላቸው፣ ከሃዲዎች ናቸውና። እሺ፣ ላ አዕቡዱ እኔ እኮ እማመልክ አይደለሁም፣ ማ ተዕቡዱን እናንተ እያመለካችሁ ያላችሁትን። እነማንን? ከአላህ ውጭ የሚያመልኳቸውን እኮ ነቢዩም ሆኑ ነቢዩን የተከተለ ሰው በፍጹም አያመልክም። ወላ አንቱም እናንተም እኮ አይደላችሁም ዓቢዱን ምታመልኩ ምትገዙ ማ አዕቡድ እኔ እየተገዛሁ እያመለክኩት ያለሁትን አላህ እኮ ምታመልኩ አይደላችሁም። ወላ አንቱም እናንተም እኮ አይደላችሁም ዓቢዱን አምላኪዎች እኮ አይደላችሁም። ማ አዕቡድ እኔ እያመለክኩት ያለሁትን አላህ እኮ የምታመልኩ አይደላችሁም። ወላ አነ፣ ወላ አነ እኔም እኮ አይደለሁም ዓቢዱን እማመልክ ማ አበድቱም እናንተ የምታመልኩትን እኮ እኔ በፍጹም አምላኪ አይደለሁም። እኔ የማመልከው አንድ አላህን ነው።
ولا أنتم እናንተም እኮ አይደላችሁም፣ عابدون ምታመልኩ የምትገዙ፣ ما أعبد እኔ እያመለኩ ያለሁትን አላህ፣ لكم ለእናንተ፣ دينكم ሃይማኖታችሁ አላችሁ፣ ولي ለእኔም ደግሞ ديني ሃይማኖት ያለኝ። የተደጋገሙ ቃላቶች አሉ አይደል? እነሱ ምን ብለን ለየናቸው? ይሄው እንመለስ። لا أعبد ما تعبدون እኔ እማመልከውን እኮ እናንተ አታመልኩም። ولا أنتم እናንተም እኮ አይደላችሁም አሁን ባለንበት ሰዓት عابدون አምላኪዎች፣ ما أعبد እኔ እያመለኩ ያለሁትን አሁን እኮ አምላኪ አይደላችሁም። ለምን? አላህን በብቸኝነት አላጠራችሁትምና። ولا أنا እኔም አይደለሁም عابد እማመልክ ምገዛ ما عبدتم እናንተ የምታመልኩ የምትገዙትን። ولا أنتم እናንተም እኮ ለወደፊት አይደላችሁም ሙሽሪኮች ሆይ عابدون ምታመልኩ የምትገዙ ما أعبد እኔ የማመልከው መገዛውን። ለምን? ከሽርካችሁ እስካልተላቀቃችሁ ድረስ በዚሁ መንገድ ከቀጠላችሁ ለወደፊቱም ቢሆን ይሄ መንገዳችሁ እኮ አላህን ማምለክ አይባልምና። ስለዚህ ሱራዋ በምን አለቀች? አንድ ዓመት የእኛን አማልክት አንድ ዓመት ያንተን አምላክ እናምልክ ቢሉ አላህ ግን ምን ፍርድ ሰጠ? لكم ለእናንተ دينكم የራሳችሁ እምነት አላችሁ፣ ولي ለእኔም እኮ ديني የራሴ እምነት አለኝ ሃይማኖት አለኝ በልና ከነዚህ መጥፎ ሰዎች ከሃዲያን ተለያይ እንጂ ምንም አይነት ድርድር ውስጥ እንዳትገባ አላቸው። ጥሩ፣ እቺን ሱራ አስመልክቶ ምን ምን መጥቷል? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? የቁርአን አንድ አራተኛውን ትስተካከላለች አሉ። የቁርአን አንድ አራተኛውን ትስተካከላለች። አንድ ሶስተኛው የሚስተካከለው ማን ነው? ሱረቱ አልኢኽላስ አይደለ? ሌላ ሱረቱል ሙቀሽቅሻ ትባላለች ዑለማዎች ዘንድ። ሙቀሽቅሻ ማለት ሽርክን እርግፍግፍ አርጋ የምታወጣ፣ ዛፍ ተመለከ፣ ድንጋይ ተመለከ፣ መላኢካ ተመለከ፣ ነቢይ ተመለከ፣ ማንንም ሳትለይ لا أعبد ما تعبدون ብላ ለየችው። እኛ የምናመልከው ማንን ነው? የሁሉም ፈጣሪ አላህ። ከአላህ ውጭ የሚያመልኩ ሰዎች የሚያመልኩት ማንን ነው? ፍጡራንን በአይነታቸው። ሱረቱል ሙቀሽቅሻ ተብላለች። ሌላ ነጥብ የፈጅር ሰላት ቀብልያ፣ ፈጅር ፈርዱ ከመሰገዱ በፊት የሚሰገድ ሁለት ረካ አለ። ያ ሰላት የመጀመሪያ ረካው በምን ይሰገዳል? ሱረቱል ፋቲሓና ቁል ያ አዩሀል ካፊሩን ይቀራል። ሁለተኛው ረካዓ ምን ይቀራበታል? ሱረቱል ፋቲሓና ሱረቱል ኢኽላስ قل هو الله أحد ይቀራበታል። ስለዚህ قل يا أيها الكافرون ከትልልቅ ሱናዎች ውስጥ ናት ማለት ነው። ገና አልጨረስንም፣ እየጀመርን ነው ስለሷ። ሱረቱል ፋቲሃ ሰላት ላይ መቼ መቼ ትቀራለች? አንደኛ የፈጅር ሱና ሰላት ሲሰገድ ከመጀመሪያው ረካዓ ላይ ከፋቲሃ ቀጥሎ የምትቀራው ማናት? ሱረቱል ካፊሩን። ጥሩ። ከመግሪብ ሰላት በኋላ ምን አለ? ሁለት ረካዓ ይሰገዳል አይደል? ሱና ሰላቶች ብዙ ናቸው። 12ቱን በቀን ውስጥ የሚሰገዱ ሱና ሰላቶች የሰገደ ሰው ጀነት ውስጥ ቤት ይሰራለታል የተባለው የትኛዎቹ ናቸው? የትኛዎቹ ናቸው? የሱቢ ከፈጅር በፊት ያለችው ሁለት ረካዓ አንድ፣ ጀዛከላሁ ኸይረን። ከዙሁር በፊት አራት፣ ሁለት ሲደመር አራት ስንት መጣ? ስድስት። እሺ፣ ከዙሁር በኋላ ሁለት፣ አንድ ላይ ስንት መጣ? ስምንት። አነስ ከመግሪብ በኋላ ሁለት ረክዓ ሲደመር ስምንትና ሁለት ስንት መጣ? 10። እሺ፣ ከዒሻ በኋላ ሁለት፣ አንድ ላይ ስንት መጡ? 12። እነዚህን 12 ረክዓዎች የሰገደ ሰው ጀነት ላይ ቤት ይሰራለታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ልድገምላችሁ። ከፈጅር በፊት ሁለት፣ ከዙሁር በፊት አራት፣ ከዙሁር በኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከዒሻ በኋላ ሁለት፣ አንድ ላይ 12። እሺ፣ አሁን ወደ ማን ነው መመለስ የፈለግነው? ወደ ሱረቱል ካፊሩን እና ሱረቱል ኢኽላስ አይደለ? ከመግሪብ በኋላ የሚሰገዱት ሁለት ረካዓዎችም ላይ የመጀመሪያው ረካዓ ሱረቱል ፋቲሃና ማን ይቀራል? قل يا أيها الكافرون። ሁለተኛው ረካዓ ማን ይቀራል?
ሱረቱል ፋቲሐና ሱረቱል ኢኽላስ ይቀራል። ጥሩ። ሶስተኛ፣ ጠዋፍ ኡምራ ሲሰራ፣ ኡምራ ለማድረግ የሄዱ ወንድምና እህቶቻችን ምን ያደርጋሉ? ሰባት ጊዜ ካዕባን ይዞሩትና ከመቃሙ ኢብራሂም ጀርባ ሁለት ረክዓ ይሰገዳል። ጠዋፍም ላይ የመጀመሪያው ረክዓ ሱረቱል ፋቲሐና ቁል ያ አዩሀል ካፊሩን ነው። ሁለተኛው ረክዓ ሱረቱል ፋቲሐና ማን ነው? ሱረቱል ኢኽላስ ነው። ባረከላሁ ፊኩም። አራተኛ፣ ውትር ሰላት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ዊትር ነው፣ ነጠላ ነው ማለት ነው። ዊትር ሰላትን ይወዳታል አሉ። ዊትር ሰላት ማለት ምን ማለት ናት? ለይል ይሰገድና፣ የሌሊቱ ስግደት ይሰገድና ሁለት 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 ረክዓ እየተደረገ ልክ ሲደክመን ወይ ማቆም ስንፈልግ ወይ ደግሞ ፈጅር ሲደርስብን ምን እናደርጋለን? ሶስት ረክዓዎች ይሰገዳሉ። የመጀመሪያው ረክዓ በምን ይሰገዳል? ሱረቱል ፋቲሐና ሰቢሕ ስመ ረቢከል አዕላ አለዚ ኸለቀ ፈሰዋ። ሁለተኛው ረክዓ ሱረቱል ፋቲሐና ቁል ያ አዩሀል ካፊሩን። ሶስተኛው ረክዓ ሱረቱል ፋቲሐና ሱረቱል ኢኽላስ ቁል ሁወ ላሁ አሐድ ይነበባሉ ማለት ነው። ባረከላሁ ፊኩም። ጥሩ። ስለዚህ እቺ ምዕራፍ ሱረቱል ካፊሩን ትባላለች። ተውሂድን ማጽደቂያ ያለባት ናት። ከሽርክ፣ ባላህ ላይ ከሚያጋሩ ሰዎችና ባላህ ላይ ከማጋራት የምንጥራራባት ምዕራፍ ትባላለች። የወረደችበትን ሰበብ አይተናል። ባላህ ፍቃድ ግልጽ ሆኖላችኋል አይደለ? ሱረቱል ካፊሩን። አሁን ወደ የት እንሂድ? ወደ ሱረቱ አልከውሰር እንሂድ። በጣም አጭር፣ በጣም የገዘፈች ምዕራፍ፣ ከቁርአን ምዕራፎች በጠቅላላ አጭሯ ምዕራፍ የምትባለዋ የትኛው ናት? ሱረቱ አልከውተር። إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። ስንት አያዎች ብቻ ነው ያላት? ስንት አንቀጾች? ሶስት አንቀጾች ብቻ። እቺም የወረደችበት ሰበብ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስንት ልጆች አሏቸው? ስንት ልጆች አሏቸው? ሰባት። ስንቶቹ ሴት፣ ስንቶቹ ወንድ ናቸው? አራቱ ሴት፣ ሶስቱ ወንድ። ሴቶቹ እነማን ናቸው? ሩቅያ፣ ዘይነብ፣ ኡሙ ኩልሱም፣ ፋጢማ። ፋጢማ የመጨረሻቸው ናት። እሺ፣ ወንዶቹ እነማን ናቸው? በተርታ ቃሲም፣ ወቢሂ ተከና ሰለላሁ ዐለይሂ ወሰለም። ወቢሂ ተከና ማለት ምን ማለት ነው? በሱ ስም ተጠሩ። በእስልምና ካሉን የሸሪዓ አካሄዶች ውስጥ ለአንድ ሰው ምን ይሰጠዋል? ኩንያ ወይም መጠሪያ ስም ይሰጠዋል። ስሙ አለ። ለምሳሌ የነቢያችን ስም ማን ነው? ሙሐመድ ኢብን አብድላህ። ሙሐመድ የአብደላህ ልጅ አይደለ? ልጆቻቸው ስንት ናቸዋል? ሰባት። የመጀመሪያ ልጃቸው ማን ነው? ቃሲም። በመጀመሪያ ልጆቻችን ምን እናደርጋለን? በእነሱ ስም ደግሞ እንጠራለን። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ኩንያቸው ማን ነው? አበል ቃሲም፣ የቃሲም አባት በመባል ይታወቃሉ። የቃሲም አባት በመባል ይታወቃሉ። አንድ እናት ወልዳም ይሁን ሳትወልድ፣ አንድ ሴት ልጅ ከማግባቷ በፊት ራሱ ምን ሊኖራት ይችላል? ኩንያ ሊኖራት ይችላል። ይሄ ሙስሊም ልጆችን በምን ላይ ይገፋፋል? ከትዳር ውጭ ልጅ መውለድ እንደሌለብን፣ ዝሙት የሚባለውን ነገር መራቅ እንዳለብን ከሚጠቁሙ፣ ከሚያነሳሱ ነገሮች ውስጥ ወደ ምን፣ ወደ ትዳር እንድንገባ፣ ልጅም በሐላል ብቻ እንድንፈልገው ከሚጠቁሙ መልእክቶች ውስጥ ዋናውና ቁም ነገሩ ይሄ ነው። ምክንያቱም በዝሙት የወለድከው ልጅ በአንተ ስም መጠራት ይችላል? አይችልም። በዝሙት የተወለደ ልጅ ባስወለደው ሰውዬ ስም አባት ተብሎ አይጠራም። ቢሞትም ውርስ መውረስ አይችልም። አያችሁ የዝሙት አደጋው። ዝሙት ማለት ከትዳር ውጭ የሚደረግ ይሄ boyfriend፣ girlfriend፣ I love you ምናምን የሚባባሉት የውሸቱ ማለት ነው። ትክክለኛውስ ባል ሚስትን አግብቶ ከዛስ ሚኖሩት ይሄ ተጋቡም አልተጋቡም ሰዎች ምን መምረጥ ይችላሉ? እኔ ለወደፊቱ ልጅ ካገኘው የመጀመሪያ ልጄ ወንድ ከሆነ እገሌ ተብዬ እጠራለሁ፣ የመጀመሪያ ልጄ ሴት ከሆነች እገሌ ተብዬ እጠራለሁ ብሎ ምን ማድረግ ይቻላል? ኩንያ ማውጣት። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ቅጽል ስማቸው ወይም ኩንያቸው ማን ነው? አበል ቃሲም፣ የቃሲም አባት። እሺ፣ ሁለተኛ ልጃቸው ከወንድ ማለት ነው አብደላህ። ሶስተኛ ልጃቸው ኢብራሂም። ሶስቱም ወንድ ልጆቻቸው በልጅነት ነው የሞቱት። ወዲያው በልጅነት። ኢብራሂም እንዲያውም በስንት ወሩ ነው የሞተው? በ18 ወሩ። በ18 ወሩ እጃቸው ላይ ነው የሞተው፣ ነቢዩ ሰለላሁ ዐለይሂ ወሰለም እጅ ላይ። የመካ ሙሽሪኮች ትላንት ስለ አቡ ለሀብ ስናሳልፍ ማ አግና አንሁ ማሉሁ ወማ ከሰብ ብለናል አይደል? ገንዘቡ ልጆቹም ወደ እሳት ሲወረወር አልጠቀሙትም ብለናል። ፈሂምቱም አይደል? ምን ስለሚያደርጉ ስለነበር በወንድ ልጆች ብዛት ይጎረሩ ነበር። የነቢዩ ሰለላሁ ዐለይሂ ወሰለምን ወንድ ልጆች አላህ ቶል ቶሎ ሲወስዳቸው የመካ ሙሽሪኮች በጣም ተደሰቱ። ለምን? ሰውን ተግባሩን የሚያስቀጥልለት ልጁ ነው ተብሎ ነው የሚገመተው። አታስቡ፣ የሙሐመድ ነገር አብቅቶለታል። ወንድ ልጆቹ እኮ እየተቆረጡ ነው፣ እየሞቱ ነው። እሱም ዘረ ቆራጣ ነው። ከቅርብ ጊዜ በኋላ ይሞትልናል፣ እንገላገለዋለን አሉ። ምን አሉ? የሙሐመድ ልጆች እየሞቱ ነው። አቡ ለሀብ ነው ይባላል። ኢብን ከሲር ተፍሲራቸው ላይ እንዳመጡት አንዱ ልጃቸው ሲሞት በጠዋቱ ሄዶ ለሙሽሪኮች አታስቡ፣ አትጨነቁ፣ ሙሐመድ ትላንት ማታ ልጁ ሞቶበታል አለ። በደስታ አላህ ያሳያችሁ። አልአብተር ማለት ዘረ ቆራጣ ማለት ነው። ሙሐመድ ዘረ ቆራጣ ነው፣ አይቀጥልም የሱ ነገር። ከቅርብ ጊዜ በኋላ ደግሞ እሱ ይሞትልናል፣ እንገላገለዋለን አሉ። ከዛ እሳቸው ሸለብ አድርጓቸው በተኙበት፣ ነቢያት እንቅልፋቸው ወሂ ነው አይደለም? በህልማቸው የሚያዩት ነገር ራሱ ምንድን ነው? መለኮታዊ ራእይ ነው። እንደዛ ልጅ ምናምን እየሞተባቸው በህይወት እያሉ ስንት ልጅ ሞቶባቸዋል? ከሰባቱ ስድስቱም ሞተዋል። ስድስቱንም ልጃቸውን ቀብረዋል። ማን ስትቀር? ፋጢማ ብቻዋን ነው የቀረችው። ይሄ ሁሉ ሀዘን ሲደርስባቸው ጋደም ብለው በተኙበት ሸለብ አድርጓቸው ቀና አሉና ፈገግ አሉ። ምን አሳቆት አንቱ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ሲባሉ፣ አሁን እኮ በእኔ ላይ አላህ አንድ ምዕራፍ አወረደብኝ። ቢስሚላህ ራሕማን ራሒም፣ ኢና አዕጠይናከ ልከውተር ፈሰሊ ሊረቢከ ወንሀር ኢነ ሻኒአከ ሁወል አብተር። አሁን ወደ ትርጉም እንግባ። ኢና እኛ እኮ አዕጠይናከ ሰጠንህ። አጥያ ማለት ምን ማለት ነው? ስጦታ ማለት ነው። ያዙ ይሄንን። አጥያ ማለት ስጦታ ነው። ስናያይዘው ኢና አላቸው አላህ፣ እኛ እኮ አዕጠይናከ ሰጠንህ አላቸው። ምን ሰጣቸው አላህ? አልከውተር፣ ከውሰር የተባለውን ጀነት ውስጥ ያለ ወንዝ ሰጥቻለሁ አላቸው። ኢና እኛ እኮ አዕጠይናከ ሰጠንህ አልከውሰር ጀነት ውስጥ ያለን ከውሰር በመባል የሚታወቅ ወንዝ ሰጠንህ አላቸው። ሐውዲ ነቢይ ሰለላሁ ዐለይሂ ወሰለም፣ ሐውድ ኩሬ ወንዝ ሰጣቸው አላህ። ምን እንዲያደርጉበት? ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እናንተ ኡመቶቼን አጠጣበታለሁ አሉ። ያንን ወንዝ አረጉና ከመሬት ላይ በእጃቸው ነኩት አፈሩ። የጀነቱ እኮ እዛ ወንዙ ያለበት ቦታ ያለው አፈሩ አሉ ሚስክ ሚስክ ይሸታል አሉ። ሚስክ ማለት የሽቶ አይነት ነው። አንድ ጊዜ ፉት ያለው ሰው አሉ መቼም ቢሆን ከዛ በኋላ አይጠማም አሉ። ማንን? ለሳቸው የተሰጠችውን ሐውድ። ኡመቶቼ ትመጣላችሁ አውቃችኋለሁ አሉ። በምን ታውቁናለሁ ተብለው ሲጠየቁ በምታደርጉት ውዱ እጃችሁ፣ ግንባራችሁ፣ ፊታችሁ ያበራል አሉ። ሐውድ የምትባለዋ የነቢዩ ኩሬ ናት ተብሏል። ነቢዩ ራሳቸው ሰለላሁ ዐለይሂ ወሰለም ምን አሉ? መጠጫዎቹ ብዛታቸው አሉ፣ ብርጭቆዎቹ መጠጫዎቹ ብዛታቸው ከኮከብ ቁጥር ይበልጣል አሉ። ኮከቦች ብዙ ናቸው አይደሉም? የዛን ያህል መጠጫ ይሰጣችኋል አሉ። የእኔ ኡመቶች እንዴት እንደምትመጡ አውቃለሁ። ውዱ ባደረጋችሁበት ምልክት ወደ እኔ ትመራላችሁ አሉ። በዛ አጠጣችኋለሁ አሉ። መዲና ላይ እሳቸው ሲያሰግዱ በነበረበት ዘመን ኹጥባ ሲያደርጉበት የነበረው ሚንበር አለ። ያቺ ሚንበር አኼራ ላይ ትወሰድልኛለች አሉ። እኔ ሚንበሬ ላይ ወጥቼ ነው ከላይ ከፍ ብዬ ማጠጣችሁ አሉ። ስለዚህ አላሁ ስብሓነሁ ወተዓላን እንለምነዋለን በእሳቸው እጅ ከሐውዳቸው ከሚጠጡት ሰዎች እንዲያደርገን። ምን ስላሉ ራሳቸው አንድ ጊዜ ፉት ብሎ የተጎነጨ ሰው አሉ መቼም ቢሆን ከዛ በኋላ ጥም አይጠማውም አሉ።
ስለዚህ እንዲህ የተከበረ ነገር ሰጣቸው። فصل፣ ስለዚህ ስገድ። ለማን? لربك፣ ለጌታ። فصل፣ ስገድ። ይሄን ሁሉ ስጦታ ሰጥቻለሁ። ጸጋ በጠቅላላ በምን ይመለሳል? በሹክር፣ አላህን በማመስገን። የሹክርና የሐምድ ልዩነቱ ምንድን ነው? እመለስበታል። የሹክርና የሐምድ ልዩነቱ ምንድን ነው? ሐምድ ከሆነ አነስ ጮክ በላ አይደለም። ሐምድ ከሆነ አዩ እሺ፣ እዚህ ጋር እሱ አይደለም የተፈለገው። ሹክር ማለት በሰውነት የሚተገበር ምንድን ነው? ምስጋና ነው። ለምሳሌ አይን ሰጥቶናል አልሰጠንም? አላህ ሊመሰገን ይገባዋል አይገባው? በምን እናመስግነው? አላህ ሆይ አይን ስለሰጠኸኝ አመሰግንሃለሁ የሚለው በምላስ ነው አይደለ? የተግባሩ ምስጋና ምን ይሆን? ይሄው ስልክ ስናይ መልካም ነገርን እንጂ ላናይበት፣ ቲቪ ስናይ ለዱንያም ለአኼራ የሚጠቅመንን ነገር እንጂ ላናይበት። ጆሮ ሰጥቷል አልሰጠም? የጆሮን ጥቅም ታውቃላችሁ? ምን ይመስላችኋል? መስማት። እሺ፣ ጆሮ የታመመ ሰው ምን ሲያጋጥመው ሰምታችኋል? በትምህርት ቤትም ቢሆን ጆሮ የታመመ ሰው balance አድርጎ መሄድ አይችልም። ታውቃላችሁ? አይነ ስውር የሆነ ሰው አሁን እንዴት ነው የሚሄደው? ወይ ሰው ይመራዋል ወይ በዱላ እንዲህ እንዲህ እያለ ይሄዳል አይደለ? እንጂ እንደዚህ እንደዚህ እንደሰከረ ሰው ወደዚህ ሊወድቅ ይችላል? አይችልም። ይሄ ጆሮ እኛ እንድንሰማበት ያደረገው ጌታ balance ማለት ቀኝና ግራችንን በእኩል እንድናስኬድ የሚያደርገን ምናችን ነው? ጆሮአችን ነው። ጆሮአቸው የታመሙ ሰዎች በሰው ታቅፈው ነው የሚሄዱት፣ አይናቸው ከማየቱ ጋር። ልብ በሉ፣ አይናቸው እኮ ያያል። እሄዳለሁ ቢሉ ግን ምን ያደርጋቸዋል? Balance ስለሚስቱ ይወድቃሉ። هكذا ስትታይ ለስላሳ የምትመስለው እቺ ጆሮ። ስለዚህ እንዲህ አይነት ይሄን ሁሉ ያመቻቸ የሰጠ ጌታ በምን መልክ ይመስገን? በተግባር በጆሮአችን ኸይር እንጂ ላንሰማበት፣ በጆሮአችን ሐሜት ላንሰማበት፣ በጆሮአችን ብልግና ላንሰማበት፣ በጆሮአችን አላህ የጠላቸውን ነገሮች በጠቅላላ ላንሰማበት። ምላስ፣ ከንፈር፣ شفتين። አሁን ልብ በሉ፣ ይሄ ከንፈር حتى እነዚህ ሁለት ወይ አንድ ጥርስ ቢሰበር ምን ይሆናል? ሲወራ ይመጣል አይመጣም? አይደል? ጥርስ ሐኪም ቤት ሄዳችሁ ማደንዘዣ ሲወጉት ይሄ እንዳለ ጅል ይሆናል አይደል? ልታወራ ብትሞክር ለሃጭ ምናምን በዚህ ይወርዳል አይወርድም? ألم نجعل له عينين ولسانا وشفتين وهديناه النجدين። እነዚህ ሁሉ ጸጋዎች ስለሆኑ ነው አላህ የጠቀሳቸው። ألم نجعل له ለሰው ልጅ አላደረግንምን? عينين ሁለት አይኖች፣ ولسانا ምላስ አልሰጠነውንም? وشفتين ሁለት ከንፈሮች አልሰጠነውምን? በከንፈር እርዳታ ምላስ ታወጣለች፣ ጥርስ ትረዳለች፣ ድምፅ ይወጣና ሰው ልጆች ዘንድ ደርሶ መልካም ድምፅ፣ መልካም ንግግር ይወጣል አይደለ? ስለዚህ ሹክር ማለት ምን ማለት ነው? በሰውነት ምን ተገብራቸው አላህ ገንዘብ ሰጥቶን ሲያበቃ ያ ገንዘብ የት ጋር ሊውል? ትክክለኛ ቦታ ላይ እንጂ እሱ የሚጠላው ቦታ ላይ ላይውል። هكذا ሐምድ ሲሆን በምላሳችን አልሐምዱሊላህ እንላለን፣ በቀልባችን ጭምር ማለት ነው። فصل ስለዚህ ስገድ፣ ይሄን ሁሉ አድርጌልሃለሁ አንተ ውዱ መልእክተኛዬ ሆይ ብዙ መልካም ነገሮች في الدنيا والآخرة ሰጥቼሃለሁ። ከነዚህ ውስጥ አንዱ እኮ ከውተር የተባለውን ወንዝ በጀነት ላይ አመቻችቼልሃለሁ። ስለዚህ فصل ስገድ፣ لربك ለጌታ፣ فصل ስገድ፣ لربك ለጌታህ ለአላህ። ወ ትላለች አይደለ? ዋዋ ምንድናት? እና ማለት ናት። እና وانحر እርድ፣ መስዋዕት ስታቀርብም ቢስሚላህ አላሁ አክበር ብቻ ብለህ እረድ። ለእኔ ብቻ ደሙን አፍስሰው፣ በእኔ ስም ብቻ ስጋውን እረደው። ምን የሚያደርጉ ሰዎች ስላሉ ነው። ለጂን የሚያርዱ ሰዎች አሉ። حتى አገራችን ላይ ጂን ታውቃላችሁ? እኛንም ጂኖችንም አላህ የፈጠረ ምን እንድናደርግ ነው? በብቸኝነት እንድናመልከው። وما خلقت الجن والإنس إلا ليعبدون። ጂንንም ሆነ ሰውን አልፈጠርኳቸውም እኔም በብቸኝነት እንዲያመልኩኝ አለ አይደል? ሰዎች ምን ያደርጋሉ?
በደንብ ቤታችሁ ውስጥ የሚሰራ ከሆነ ስትሄዱ እንድታስተምሩ። ቡና እንጠጣለን አሉ። እኛ ቡና ከመጠጣቱ ጋር ችግር የለብንም። ሌላ ሀተታና ሌላ ኮተት ይዘውበት አይምጡ እንጂ የቡና ቁርስ ይቅረብ ይላሉ። የምን የቡና ቁርስ ይቅረብ ይላሉ። ቆሎ ከሆነ ፈንዲሻም ይሁን አበባ ቆሎ መሬት ላይ ያነሱና ዱዓ ነው በሚል ስም መሬቷ ላይ ረጨት ረጨት ያደርጓታል። ንፍሮም ከሆነ የሆነችዋን ደፋ። ቡናስ ከሆነ፣ ቡና ደግሞ ከሆነ ሲኒው ላይ፣ አንዷ ሲኒ ላይ የሆነች ያህል ቀዳ ያደርጉባታል። ለቅለቅ እያደረጉ ሁሉንም ሲኒዎች ያስነኩና የሆነችዋን ሲኒ መጨረሻ ላይ ያለችውን አንስተው መሬት ላይ ይደፏታል። አላህ ምን ነበር ያለው? كلوا ብሉ፣ واشربوا ጠጡ፣ ولا تسرفوا እንዳታባክኑ አለ። እነሱ ግን ንፍሮውንም ይሁን መሬት ላይ የሚጥሉት፣ አበባ ቆሎውንም ይሁን መሬት ላይ የሚጥሉት፣ ቡናዋንም ይሁን መሬት ላይ የሚጥሏት፣ ጠጋ ብለህ ለነማን ነው ስትላቸው ለእናት ለአባቴ አምላክ ይሉሃል። ለአላህ እኮ አይደለም። የእናት የአባቴ አምላክ የሚሉት ዛር አለ። ዛር፣ ውቃቤ፣ ጂኒ ሶስቱም አንድ ስም ነው የሚጠቁሙት። ከዛ ምን ያደርጋሉ? ሰይፉ ጨንገሬ፣ አዳል ሞቴ፣ ወሰን ጋሎ፣ ራሂሎ፣ ሻሺት የሚሏቸው ጂኖች አሉ። በአመት ውስጥ ደግሞ ጠብቀው color ያላቸው ዶሮዎች ገዝተው ያርዱና ምን ያደርጋሉ? ይሄን ደም ካላህ ውጭ ላለ ለአካል ለጂን ይሰጡታል። እንዴት አድርገው? መሬት ላይ ሶስት ጉድጓድ ይቆፍራሉ። ሶስት ቢላዋ ይዘጋጃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እርድ ስታርዱ እንስሳ እንዳታሰቃዩ በደንብ አድርጋችሁ ቢላዋው ሞርዱትና አንድ ጊዜ ብቻ አሳርፉበት፣ እንስሳ አታሰቃዩ አሉ አይደል? እነሱ ምን ያደርጋሉ? ቀስ አድርገው እዚህ አንገቱ ላይ ግዝ ግዝ ያደርጉታል። ደሙ ምን ላይ? ቢላዋው ላይ እንዲፈስ። ይሄ ጂን የሚያመልከው ሰውዬ ሲደማለት ምን እንዲሆን? ደሙን ጂኑ ይጠጣዋል ይላሉ። እኛ ደግሞ ስጋውን እንበለዋለን። ተሷርፎ ወይም ተቋድሶ ሄደ ይላሉ። ከዛ ያቺ ቢላዋ ትደረጋለች፣ እዚህኛው ጉድጓድ ውስጥ ትከተታለች። ሁለተኛ ያርዳሉ፣ ሶስተኛ ያርዳሉ። ይሄ የሰይጣን አምልኮ ነው። አላህ ምን አለ? فصل ስገድ፣ لربك ለጌታህ ላላህ ብቻ፣ وانحر እንዲሁም እርድ መስዋዕት ስታቀርብ ለአንድ አላህ እንጂ ለማንም እርድ አይታረድም። ለማንም እርድ አይታረድም። ሐታ አንዳንድ ቦታ ትሰማላችሁ። ምን ሲባል እገሌ እኮ ታመመች፣ ሐኪም ቤት ተወሰደች፣ እዚህ እዚህ ቦታ ተወሰደች። ከዛ የሆነችዋ ሴትዮ ብቅ ትልና አክስቷ እኮ በፊት ቀይ ዶሮ ታደማ ነበረ እና የዛ የዘሩ እኮ ፈልጎ መጥቶ ነው ጂኑ ይላሉ። እና በምንድን ነው የሚሻላት? አድሙላት ይላሉ። أعوذ بالله من الشيطان الرجيم። ከእንዲህ አይነት ከሰይጣን ጉትጎታና ተንኮል በአራህማን እንጠበቃለን። እንዲህ አይነት በሽታ የያዛቸው ሰዎች፣ ጂን የለከፋቸው ሰዎች ሳንሰለች ምንድን ነው የሚደረግላቸው? ቁርአን ይቀራላቸዋል። ብቸኛው መሻሪያ፣ ብቸኛው መዳኛ ምንድን ነው? ብቸኛው መዳኛ ምንድን ነው? ቁርአን ብቻ ነው። ዛሬ ብታርድለት ጂኑ ማለት ነው ለጊዜው ምን ያደርጋል? ገለል ይላል። ለምን? በአላህ መካድህን እንጂ የሚፈልገው በአላህ ከካድክና ካረድክለት ገንጠል ብሎ ይሄዳል። አመቱን ጠብቆ ይመጣል። ዋናው የሚፈልገው ምንድን ነው? አንተ ከሃዲ እንድትሆን ነው። ከሃዲ ሆነህለታል። ከአላህ ውጭ ላለ ለጂን ለሱ አርደህለታል። ከዛ ምን ያደርጋል? በየአመቱ እኮ እነሱ 3 ቀን ከቤት አይወጡም ይባላል። ምን እየሰሩ ሲባል ዛር እያሷረፉ። ምን አድርገው? ጠላ ጠምቀው፣ ሹፍ፣ ጠላ ጠምቀው፣ መጠጥ ሐራም ነው አይደለም? ነው። ጠላ ጠምቀው፣ ዶሮ አዘጋጅተው፣ ኑግ ወግጠው፣ አበባ ቆሎ አድርገው፣ ድቤ ከበሮ እየመቱ ጂኑ ይጠራል ይባላል። ከዛ መጨረሻ ላይ የሆነ ቀን እንዲያውም ቪዲዮ አምጥቼ አሳያችኋለሁ። እርኩስ አምልኮ ስለሆነ ከቤተሰባችሁ የሚሰራም ሰው ካለ እናንተም ለወደፊቱ ቢያጋጥማችሁ በቁርአን ብቻና ብቻ እንዲህ እንደሚመለስ እንድታውቁ። ሴቷ ተነስታ ታጓራለች። ሆይ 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 ትላለች። አንገቷን እንዲህ ስታሽከረክረው ሰው drug እንኳን ቢወስድ እንደዛ አንገቷ ይሽከረከራል። ጂኑ ላይዋ ላይ ይሰፍራል። መሬት ላይ ይወድቃሉ፣ ሲጋራ ያጨሳሉ፣ እሳት አንስተው ሊበሉ ይችላሉ። ማን ይሄን ሁሉ የሚሰራቸው? እነሱ ላይ የሰፈረው ጂን እንጂ የሰው ልጅ እሳት ነክቶ እሳት አይበላውም አይባልም። ጂኑ ግን እላያቸው ላይ ይሰፍራል። እንዴት ነው እሳት ሲጨብጡ ማይነካቸው ስትል እነሱ ቀድመው ለጂኑ እኛ ላንተ እጅ ሰጥተናል፣ አንተ ከዚህ በኋላ ያለውን አድርግልን ይሉታል፣ ያርዱለታል።
ንፍሮ ቀቅለው ውሃውን ወስደው ዛፍ ስር ይደፉለታል። هكذا በሱ ከካዱለት በኋላ ምን ያደርጋል? ጂኑ ደግሞ እነሱ እንደሚፈልጉት ይሆንላቸዋል። አላህ ግን እየፈተናቸው ነው። ከጊዜ በኋላ ወቅታቸው ይመጣል፣ ከጂን ጋር የሚጣሉበት። ገባችሁ አይደል? ስለዚህ ሱራዋ ስትታይ ቀላል ትመስላለች። ተውሂድ ብቸኛ ሀብታችን። አላህ ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ያለበት ይሄ ነው ከባዱ ጉዳይ። ከልጅነታችሁ ልትማሩት የሚገባው ህይወት ያለ ተውሂድ የለም። ሰው ያለ ተውሂድ ሰው ሊሆን አይችልም። فهمتم? ገብቷችኋል? እሺ፣ አላህ ቀጠለና ምን አለ? إن شانئك፣ አንተ መልእክተኛችን ሆይ፣ إن ያ ግለሰብ፣ شانئك አንተን ሚጠላህ፣ አንተ ልጆችህ ሲሞቱ የሚያሟርትብህ፣ هو الأبتر እሱ እንጂ እኮ ቆራጣው አንተ አይደለህም። إن شانئك أي إن مبغضك፣ አንተ ሙሐመድ ሆይ صلى الله عليه وسلم፣ إن شانئك ያ አንተን የሚጠላህ ሰው፣ إن مبغضك هو الأبتر هو المقطوع፣ የተቆረጠው እኮ እሱ ነው። أما نبينا صلى الله عليه وسلم ورفعنا لك ذكرك፣ መወሳትህን እኮ ከፍ አደረግንልህ። አዛን ላይ ስማቸው ይነሳል። ሰው ወደ እስልምና ቢገባ ስማቸው ይነሳል። ሐዲት ቢነሳ قال رسول الله صلى الله عليه وسلم እየተባለ ما تعاقب الليل والنهار፣ ሌሊትና ቀን በተገለባበጡ ቁጥር የእሳቸው ስም ይነሳል። አይደለም ተቆርጠዋል ሊባል ቀርቶ ማለት ነው። هكذا دائما دوم ذكره ربه፣ የእሳቸው ጌታ የእሳቸው መወሳት ዘውትር አደረገላቸው። አይደለም ሙሐመድ ሲሞት ልጆቹ አሁን ሞተዋል ተቋርጦ ይቀራል የእሳቸው ጉዳይ እንዳልተባለ፣ የእሳቸው ጉዳይ እንዲያውም ምን ሆነ? رفعه الله ከፍ አደረገው ጭራሽ። ስለዚህ ሱረቱል ከውሰር እቺን ትመስላለች ማለት ነው። وانحر እርድ፣ الذبح لما ذبحت فاذبح لله فقط قل إن صلاتي ونسكي ومحياي ومماتي لله رب العالمين። መርሐብ። فصل ስገድ፣ لربك ለጌታ። አሁን ቃላትን ተቀያይረው ሲመጡ እንዴት እንደምትይዙ ያዙ። الصلاة ማለት ምን ማለት ነው? الصلاة ማለት ስግደት ማለት ነው አይደል? فصل ከተባለስ ስገዳት ማለት ነው አይደል? ሰላት ወደሚለው ተሄዶ النحر ምንድን ነው? الذبح ማረድ ነው። وانحر فصل لربك ለጌታ ስገድ፣ وانحر እንዲሁም መስዋዕት አድርግ ለጌታ። መርሐባ። إن شانئك አንተን የሚጠሉህ እኮ፣ إن شانئك أي إن مبغضك አንተን የሚጠሉህ እኮ፣ ሙሽሪኮች ይጠሏቸው የለ ነብዩ? ለዛ አይደለም ልጆቻቸው ሲሞቱ ተገላገል ነው፣ ልጆቹ ሞተዋል፣ ማንም አይረከበው፣ እሱም ከቅርብ ጊዜ በኋላ ይሞታል አሉ አይደል? አላህ ምን አለ? ተው፣ አንተ አይደለህም የምትቆረጠው፣ ያንተ ዝና አይደለም የሚቋረጠው። በል እንዲያው إن شانئك አንተ የሚነኩህ ሰዎች هو الأبتر እነሱ ናቸው ቆራጣ የሚሆኑ። لا ذكر لهم ለእነሱ እኮ ምንም መወሳት የላቸው። አሁን አቡለሃብን በእርግማን መልክ እንጂ እናነሳዋለን? አናነሳው። ነቢዩ ሙሐመድን صلى الله عليه وسلم ገና ከእንቅልፋችን ስንነሳ ነቢዩ እንዲህ አሉ ባንልም الحمد لله الذي أحياني بعد ما أماتني وإليه النشور ምንለው ገና ገና አይናችን ሳይገለጥ የማንን ንግግር ነው የምናነሳው? የነቢዩ صلى الله عليه وسلم። ገብቷችኋል? የዛሬ ሁለቱ ሱራዎች ያዙ በደንብ ይሄን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።